ኢትዮጵያ ከቀደመ ታሪኳ እስከ ዛሬ ድረስ የውጭ ኃይሎች አይናቸውን የማያነሱባት ሀገር መሆኗ የታሪክ እውነታ ነው። ታዲያ እነዚህ የውጭ ኃይሎች ሀገሪቷ የውስጥ ግጭት ውስጥ በምትሆንበት ወቅት የተቻላቸውን ድጋፍ በማድረግ ይበልጥ እንድተራመስና ያልተረጋጋ መንግስት እንዲኖር ሲሰሩ ኖረዋል። ኢትዮጵያ ስለምን በውጭ ኃይሎች አይን ውስጥ ወደቀች? ስለምንስ በሀገሪቱ ያልተረጋጋ መንግስትና ሕዝብ እንዲኖር ይሻሉ ለሚለው ጥያቄ የታሪክ ምሁሩ ፕሮፌሰር አየለ በከሪ የኢትዮጵያ የአይበገሬነት ገናና ታሪክ፣ ጂኦግራፊካል አቀማመጥና የአባይ ውሃ ዋነኛ ምክንያት ናቸው ይላሉ።
የተቀመጥንበት ቦታ geographically፣ አሁን ለምሳሌ በጂኦግራፊ አቀማመጣችንን ስታይ strategic ቦታ ነው። ያ ቦታ በእኛ ብቻ ሳይሆን አሁን ለምሳሌ ከ40% በላይ የዓለም ንግድ በቀይ ባህር በባብኤል ማንደብ አቋርጦ በ Suez Canal አድርጎ ነው ወደ አውሮፓ የሚሄደው ወይም ደግሞ ወደ ኤሽያ የሚመለሰው። ያ strategic ቦታ ያደርገዋል ማለት ነው። በሌላ በኩል ደግሞ አባይ አለ፣ የአባይ ወንዝ አለ። አባይ ወንዝ ቅድም ልጠቅስ ፈልጌ 3 ደቂቃ ብሎ አስቆመኝ እንጂ ሁለት ነገሮች አሉ። አንደኛ ይሄ Blue Nile የሚባለው 85% የግብፅ ውሃ 85% ከኛ ነው የሚሄደው። ሁለተኛ እዚህ አካባቢ ያሉት እነ ባሮ ወንዞችም በክረምት 85% የ White Nile ን ውሃ provide የሚያደርጉት እነዚህ ከኢትዮጵያ የሚሄዱት ወንዞች ናቸው።
ኢትዮጵያ የብዙ ፖለቲካዊ ፍላጎት ያለባት ሀገር መሆኗን መረዳት ያስፈልጋል የሚሉት ደግሞ የሕግ ባለሙያና ጠበቃ ቀለመወርቅ ሚዴቅሳ ናቸው። እንደ እርሳቸው ገለጻ በሀገሪቱ የትኛውም አይነት ግጭት ሲከሰት ጀርባውን መመልከት ያሻል ይላሉ።
በታሪካችን ለነጮቹ አልተንበረከክንም፣ ቅኝ አልተገዛንም። የራሳችንን ቋንቋ እንጠቀማለን፣ የራሳችንን ዘመን አቆጣጠር እንጠቀማለን። ብዙ አይነቶቹ ነገሮች የራሳችን የምንለው አለን እና ይሄ ለየትኛውም ሀገር ምቾት የሚሰጥ አይደለም። አንድ አህጉር ውስጥ ሁሉም ቅኝ የተገዛ ሀገር ያለበት አህጉር ውስጥ በእንደዚህ አይነት ማንነት መገኘት በራሱ ጠላት የሚጋብዝ ነው። ስለዚህ ይሄን ሁል ጊዜ መረዳት ያስፈልጋል። አንድ አጀንዳ ሲመጣ እንደው የሆነ የሰፈር ብቻ፣ የሆነ የአንድ አካባቢ ግጭት ብቻ አድርገን መውሰድ የለብንም።
ሌላኛው ለኢትዮጵያ ጠላቶች እንቅልፍ የሚነሳው ኢትዮጵያ ያልሸነፍም አልበገርም የሚል ሕዝብ ባለቤት ሀገር መሆኗ ነው። በአፍሪካ ብቸኛ ቅኝ ያልተገዛች ሀገር፣ ከዚህም ባለፈ ለሌሎች አፍሪካ ሀገሮች ከቅኝ ግዛት ቀንበር ነፃ እንዲወጡ በር የከፈተች ሀገር መሆኗ። ያም ብቻ አይደለም። ኢትዮጵያ በታሪኳ በአድዋ ጣሊያንን ድል የነሳች፣ የዚያድ ባሬ ጦርን ወደ መጣበት የመለሰች፣ ግብፅን ድል የነሳች ሀገር ነች።
ግብጽ monopolize አድርጋ ትጠቀም ነበረ ውሃውን። እስካሁን ድረስ እኛ አልተጠቀምንም እና አሁን ግድቡ እንግዲህ የመጀመሪያ እንቅስቃሴ ነው እና ያ የእኛን strategic interest ይጎዳል በማለት ነው ግብጾች በራሳ ቀጥታም ባይሆን በተለያየ መንገድ በ19ኛው ምዕተ ዓመት ሊወጉን ሞክረው ተሸንፈዋል ሁለት ጊዜ፣ ከዛም ሶስት ጊዜም በአፋርም በኩል በትግራይም በኩል መጥተው ተሸንፈዋል። አሁን ግን እያደረጉ ያሉት ምንድነው? Proxy so-called liberation front የሚባሉ ይፈጠሩና እነሱ እኛን እንዲወጉ ያደርጋሉ። መንግስቱ destabilize እንዲሆን።
የኢትዮጵያ ጠላቶች በየትኛውም ዘመነ መንግስት ኢትዮጵያን እንደ ሀገር እንዳትቆም ቢሰሩም ለውጭ ጠላት በማይንበረከኩት ሀገር ወዳድ ኢትዮጵያውያን ግን ሉዓላዊነቷን አስጠብቃ ዘመናትን ተሻግራለች። ዛሬም አሸባሪው ትህነግን በመደገፍ ሀገሪቱን ለማተራመስ ለሚጥሩት የውጭ ኃይሎች እጅ አልሰጠችም።
በአሁኑ ጊዜ የምናያቸው ሁኔታዎች purely ከ local ወይም ደግሞ ከውስጥ የተፈጠሩ አይደሉም። የውጭ ደጋፊ ያላቸው እና ያ የውጭ ደጋፊ ነው እየበጠበጠን ያለው።
በትህነግ አገዛዝ ወቅት ዓለም አቀፍ ተቋማትን እንዲቀላቀሉ የተደረጉት የትህነግ ሰዎች ናቸው የሚሉት የሕግ ባለሙያና ጠበቃ ቀለመወርቅ ሚዴቅሳ፣ ምንም እንኳን የውጭ ኃይሎች የኢትዮጵያን እውነታ ሳያውቁ ነው ጫና የሚያሳድሩት ባይባልም በውጭ ያሉ ኢትዮጵያውያን ግን እውነታውን ለማሳወቅ መስራት አለባቸው ብለዋል።
ኢትዮጵያ ላይ ጫና እያደረጉት ያሉት ብለን ማለት አንችልም። የራሳቸው ፍላጎት ስላለ ነው እንጂ እውነት ጠፍቷቸውም አይደለም። ግን ቢያንስ ደግሞ በእነሱ መካከልም ትንሽ ሕሊና ያለው የሚያገናዝብ፣ ከሀገሩ ጥቅምም አንጻር ቢሆን በኃይል የሆነ ነገር ከማድረግ፣ ኢትዮጵያን በመጉዳት የሆነ ነገር ከማደርግ በወዳጅነት፣ በዲፕሎማሲ principle በወዳጅነት ለሀገሬም ለኢትዮጵያም ጥቅም እሰራለሁ የሚሉ ሰዎች ሊኖሩ ስለሚችሉ ያንን ማስረዳት።